ከምጮህበት ነገር አንዱ ትንሣኤ በዚህ ምድር ላይ መሰበክ ያለበት፣ መነገር ያለበት ትልቅ አጀንዳ ነው። ገንዘብ ያላቸው ሰዎች ምድር ላይ ታሪክ ፈጥረው አያውቁም። እይታ ያላቸው ሰዎች ናቸው ምድር ላይ ታሪክ የሚፈጥሩት። የተሰበሰበ አይበቅልም። የዘራችሁት ነገር ነው የሚበቅለው። የሰራችሁትን ነው የሚባርከው። እዚህ አጋጣሚ አንድ ትንቢት ልንገራችሁ። አንዳንዶች አገልጋይ በዛ እንደዚህ ሆነ ብለው የሚሉት movement የማገለግለው የቀባኝ ጌታ ምስክር እንዲህ እንደሆነ አይቀጥልም፣ አይቀጥልም፣ አይቀጥልም። ይሄ movement ልጆች ላይ ይሰራ። ጥቁሮች መካከል church plant ለማድረግ ብዙዎቻችሁ እግዚአብሔር እንግሊዝኛ እንድትናገሩ ሲያደርጋቸው ስራችሁን እንድትሰሩ ብቻ ሳይሆን ለወንጌል እንድትኖሩ ነው። ይህንን መጽሐፍ እንደምጽፍ እግዚአብሔር ወደ ውስጥ ያመጣው የዛሬ 2 ዓመት South Africa እዚህ ያለው ነው። ያለፉትን 2 ዓመታት እግዚአብሔር በረዳኝ መጠን የሚችለውን ነገር ሁሉ ለመስራት ሞክሬያለሁ። እያንዳንዱን ደረጃ በደረሳችሁበት መጠንና ልክ የምትጽፉበትን መጽሐፍ የምትገመግሙበት ልካችሁ እያደገ እየጨመረ ነው የሚሄደውና ወይ ዛሬ የሆነ ነገር ጽፌ ከሆነ ቀጣይ ደግሞ የሆነ ደረጃ ላይ ስደርስ ይህን መጽሐፍ መልሼ ሳየው ወይ ለምን ጻፍኩት እንዳልል ብለው ሳይጽፉ አንዳንድ የመጽሐፍ ጸሐፊዎች እንደሚሉትም በጣም ብዙ መጽሐፍቶች ያሉት መቃብር ሰፈር ነው ይላሉ። ምክንያቱም አንዳንድ ሰዎች ሳይጽፉ ከነ እውቀታቸው ተቀብረዋልና። በመጀመሪያ እግዚአብሔር ክብር ይሁን። እንደገና ማጨብጭቡልኝ። ክብር ለኢየሱስ ይሁን። በዚህ አጋጣሚ በጣም ሳልናገር ማላልፈው ኢትዮጵያ ባለሁበት ጊዜ እዚህም ባለሁበት ጊዜ በጣም በትዕግስት እዛ ያለው ልጆችን የራእዩንም ኃላፊነት ይዛ፣ ይህ እዚህ ጋር የምታዩት እኔ እዚህ ብቻዬን ቆሜ ስታይ ግን ከበስተጀርባዬ ጠንካራ ለሆነችው ባለቤቴ እግዚአብሔር ዘመኗን ይባርክ። ጊዜያቸውን እየቀማሁባቸው በብዙ አይነት ታግሰውኛል። እውነት ሶስት ልጆች ናቸው ያሉኝ። ለእነሱ ብታጨበጭቡልኝ ደስ ይለኛል። ከዚያ በመቀጠል በፍጹም ቅንነት በፍጹም ኃይላቸው አብረው የነበሩ ጓደኞቼ እና እኔ የምጠጣውን ጽዋ እነሱም የተጎነጩ ጓደኞቼ እግዚአብሔር ዘመናችሁን ይባርክ። የምትጽፉትን አትጡ በኢየሱስ ስም። የማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ጀምሮ ያለውን ላንብብ። እንዲህ ይላል፣ አንድ ሰው ሁለት ጌቶችን ማገልገል አይችልም። እስቲ ይህችን ቃል ከፍ አድርጋችሁ በሉልኝ። አንድ ሰው ሁለት ጌቶችን ማገልገል አይችልም። አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን አክብሮ ሌላውን ይንቃል። እግዚአብሔርንና ገንዘብን በአንድነት ማገልገል አይቻልም። ሕይወትና ሞት ምርጫ ነው። ጨለማና ብርሃን ምርጫ ነው። የገንዘብና የእግዚአብሔርን ጉዳይ ምርጫ ነው። እግዚአብሔር ምርጫ ካደረገባቸው ነገሮች አንዱ የዚህ የገንዘብና የእግዚአብሔር ምርጫ ጉዳይ ነው። ሁለተኛው ጌታ ለምንድን ነው የተባለው ገንዘብ? ሁለቱም የራሳቸው ነገር አላቸው። ይህን እንድታውቁልኝ የምፈልግ ሁለቱም የራሳቸው ነገር አላቸው። ገንዘብ የተባለው ጌታና እግዚአብሔር የተባለው ጌታ ሁለቱም ምርጫ ነው። አንዱን ትጠላለህ፣ አንዱን ትመርጣለህ። ገንዘብ ሁለተኛ ጌታ የሚለው ሐሳብ ቀጣዩን ሐሳብ እዛ ውስጥ ታገኙታላችሁ። ግን ልንገራችሁ፣ ሁለቱም ጌቶች የራሳቸው ነገር አላቸው። ምንድን ነው የሚለው ገንዘብ ብላችሁ ትሉኝ፣ ገንዘብ እንደዚህ ይላል፣ ያለ እኔ፣ ያለ እኔ፣ ያለ እኔ ምግብ መግዛት አትችሉም፣ ያለ እኔ ልብስ መግዛት አትችሉም ይላል። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ስለምን ትጨነቃላችሁ? ምግብ ነፍስ ከሌለ አትበሉም፣ ወይም ሕይወት ከሌለ አትበሉም። ሰው የሚተነፍሰው አየር ከውስጡ ሲወጣ አፈር ውስጥ ይገባል፣ አለቀ። ምግብ አይበላም። ብትቀሰቅሱት ብታጎርሱት አይበላም፣ አለቀ። ግሉኮስ ይነቀልለታል። ምክንያቱም already ገንዘብ እንደዚህ ይላል፣ ያለ እኔ ምግብ ከየት ገዝተህ ትበላለህ? ምግብ የምትበላበት ገንዘብ እኔ ነኝ፣ እኔ ጌታህ ነኝ ይላል። ከምግብ ሕይወት ይበልጣል ሲል እናንተ አባት ተርፎት ጎተራ ለሌላቸውና ለማይዘሩ ለሰማይ ወፎች ይመግባል። ገንዘብ ምግብ ሲል የእናንተ አባት አለ ኢየሱስ። ይሄ ገንዘብ የሚኩራራበትን ምግብ እንኳን ለእናንተ ለሰማይ ወፎች ይመግባል። ሚስጥር ግን ልንገራችሁ፣ የሰማይ ወፎች የሚመግባቸው ቤታቸው አምጥቶ ሳይሆን ቢያንስ መብረር አለባቸው ከጎጆ ወጥተው። ከጎጆ ወጥቶ በሮ እናንተ ሰፈር ሲመጡ አሁን አሁን ነው እንጂ እቃ ቤት የሚታጠበው። ድሮ እኮ ምግብ የተበላ ተርፎ፣ ኢትዮጵያዊ ታውቃላችሁ፣ ምግብ በማትረፍ ማን ብሎን በዛው አጋጣሚ እና እጃችን ላይ የቀረውን እዛ ጋር እየጣልነው እቃ ሊታጠብ ውጭ ሲመጣ አንዲት ወፍ ትመጣና ዋጋ በልታ ውሃ ጠጥታ ዘይት ሳትሰለፍ ሽንኩርት ሳታቁላላ አንድ ቀን church የሰራንበት church አዳራሽ ላይ አንድ እርግብ አየሁ። ቤት ሰርቶ ከሚስቱ ጋር ይጎ አንድ ቀን መጥቶ ቢሮ አላስፈቀደኝም። Church ልስራ ወይ እዚህ ጋር የሆነች ጎጆ አላለኝ። መጥቶ እኛ በስንት ስቃይ የሰራናት አዳራሽ ላይ መጥቶ ጎጆ ሰርቶ ከሚስቱ ጋር ይላል። ዲያቆኑ ጠራውና አስፈቅዷል። ይሄ እርግብ አልኩኝ፣ አላስፈቀደም። ባላስፈቀደበት ይኖራል። ኢየሱስ እንደዚህ አለ፣ የእናንተ አባት እንኳን ለእናንተ ተርፎት ለሰማይ አሜን የሚለኝ ሰው። ይሄ በጣም የምናውቀው ቀላል ቃል ነው፣ ግን እንደ ቀላል አይተን የምናልፈው ህይወታችንን ግን የሚይዝ የኢየሱስ ቃል ነው። ኢየሱስ ቃል። ሁለተኛው ይሄ ገንዘብ የሚለው አንድ ነገር ነው። ልብስ ከየት ታመጣላችሁ? በባዶ መቼም እርቃናችሁን አትሄዱም ሲል ኢየሱስ እንደዚህ አለ፣ ገንዘብ ያለ እኔ ልብስ አትገዙም ብሎ ነው የሚለው። እናንተ ደቀ መዛሙርት ግን አንድ ነገር ተመልከቱ። ምን? የምድር አበቦችን ተመልከቱ አለ። የሰለሞን እንኳን በክብሩ እንደዛ አለበሰም። That means እስቲ በቆሎን ተመልከቷል። በቆሎ ስንት ኮት? አሁን አንተ ለምሳሌ ያለህ ኮት እኮ 10 ሊሆን ይችላል። አሁን ለብሰህ የመጣው አንድ ነው። እስቲ 10 ኮት ለብሰና ወንድ ከሆንክ ትንሽ የቁም ሳጥን ነው የምትሆነው። ስትነሳ የመጀመሪያው ኮት ለብሳለች። ነጋዴ ይወስዳትና አይሱዚ ላይ ሲጭን የመጀመሪያው ኮት ያወልቅላታል። አዲስ ኮት ነው። ከዛ አዲስ አበባ ስትገባ ፀሐይ አጠውልጓት ትገባለች። ሁለተኛው ነጋዴ የላይኛውን ያነሳና አዲስ ኮት ከስራ ነው። ሶስተኛው አሁንም ሰፈር ላይ ሲቸረቸር ሌላ። ከዛ ገዝታ አምጥተህ ልጠብስ ስትል አይታኘክም። ይሄ በቆሎ ምን ሆኖ ነው? ኮቱ አዲስ ስለሆነ። የሰማዩ አባት አንተ አንድ ኮት ለመልበስ ነው የምትጨነቀው። በቆሎን እግዚአብሔር አስራ ምናምን ኮት አልብሷታል። ያለው እኔ አይደለሁም። ጌታ ኢየሱስ እንደዚህ አለ፣ የሰማዩ አባታችሁ እንኳን ለእናንተ የምድር አበቦችን ያለብሳል። አሜን ነው ወይ? This is the point. ከዚያ ቀጠለና የዚህ መዝጊያ ሐሳብ መካከል ላይ ለሁለት ጌቶች የሚለውን አስገባ። ይህ ጨለማ ከሆነ ሰውነትን ሙሉ ይጨልማል። እዚህ ቦታ ላይ ጌታ ኢየሱስ የተናገረው ስለምንድን ነው ብዬ ሳጠና ስለ አይነ ስውራን አይደለም። አይነ ስውራን ሆነው ምድር ላይ ትልልቅ ስራ የሰሩ ሰዎች ስላሉ፣ አይነ ስውራን ሆነው አገር ላይ ትልልቅ ስራ የሰሩ ሰዎች ስላሉ፣ ነገር ግን ኢየሱስ እያወራ ያለው ስለምን ስለ እይታ ነው። በዚህ አጋጣሚ በንግዱ ዓለም በላይ፣ ትምህርትም ዓለም በላይ፣ አገልግሎትም ዓለም፣ በየትኛውም ዓለም ሰው የምን ልክ ነው ብለህ ብትል የእይታው ልክ። እይታው ከተበላሸ፣ በዚህ አጋጣሚ ገንዘብ ያላቸው ሰዎች ምድር ላይ ታሪክ ፈጥረው አያውቁም። እይታ ያላቸው ሰዎች ናቸው ምድር ላይ ታሪክ የሚፈጥሩት። ሁልጊዜ አዎ፣ thank you። ስለዚህ እዚህ ጋር ኢየሱስ ስለ እይታ እይታ ይስተካከል። ልብስ፣ ገንዘብ የሚያወራው ልብስና ምግብ ብቻ እያሰብክ እንዳትሞት እይታ ይስተካከል። ይሄኛው ጌታ እንኳን ለአንተ ለሰማይ ወፎች፣ እንኳን ለአንተ ለምድር አበቦች የሚያለብስ የሚያበላ ነው። እይታ ይስተካከላልና መጨረሻ ላይ ሲጠቀልለው ብሩና ወርቁ የኔ ነው አለ። ጩኽና አሜን በለ። አጨብጭብ በደንብ አለ። የኔ ነው። ስለዚህ ምን አለ መሰለህ፣ አትጨነቁ። እግዚአብሔር መልስ የሚሰጣችሁ ለጭንቀታችሁ ሳይሆን ጭንቀት ውስጥ ያስገባችሁ ነገር ውስጥ ስትገቡ። ሰው የሚጨነቀው በምን እንደሆነ ልንገራችሁ። እንትን ነው፣ ስጋት ነው። የሚሰማኝ ግን በምን ይቀመጣል? ከምን ያርፋል? ከመከራ ምን ስጋት ማለት ምን ማለት እንደሆነ ወይ በቃ ነገ ምን እበላለሁ በኢየሱስ የሚቀጥለው ወር ምን አሁን ከፊት ለፊት እንትን አለ ምን ልሁን ይሄ እንዲሉ ምን ስጋት፣ እሱ ለእግዚአብሔር መልስ የለውም። ምንም መልስ አይሰጥም። አንተ ብቻ ነው የምትጨርሰው። ቀኑ ደርሶ ግን ስትገባ እንደዚህ ይላል፣ ለሰው ሁሉ ከደረሰ ፈተና የተለየ ፈተና አልደረሰባችሁ፣ ትታገሱ ዘንድ እንዲቻላችሁ ከፈተናው ጋር ምን ያደርግላችኋል? መውጫ። ልክ እዛው ስትገባ ነው እንጂ አሜን አትለኝም። ስለዚህ ለስጋት እግዚአብሔር መልስ የለውም። እግዚአብሔር መልስ ያለው ለገባህበት ጉዳይ። ለዚህ ኢየሱስ እንደዚህ ያለ አትጨነቁ ሲባል ነገ ለራሱ ይጨነቃል። That means ከነገ ጭንቀት አትበደር። አንተ የዛሬ ነው። አንዳንድ ሰው እንደዚህ ይላል፣ ነገ ምን ሊሆን ነው ብሎ ዛሬ ተበድሮ ይጨነቃል። Never፣ መቼም አትጨነቅ። ነገ ያንተ አይደለም። ዛሬ ላይ በደስታ ሁን፣ በደስታ ነው። አጨብጭብ ለራስህ። እያንዳንዳችሁ ራሳችሁን ብትመለከቱ የተጨነቃችሁባቸው ብዙ ነገሮች ምንም አላረጓችሁ፣ ምንም አላረጋችሁ። ብዙ ተጨንቃችሁ ምንም አላረጋችሁ። ግፋ ቢል የተጨነቃችሁበት ነገር እናንተን ጎዳችሁ እንጂ ምንም አላረጋችሁ። ምን ሊሆን ይችላል ያላችሁበትን አልፋችኋል። እኔም አንተም ኢየሱስ ጌታ ነው። ይሄንን አለ ጌታ ኢየሱስ ክርስቶስ። ከዚያ ሲቀጥል መናገር የምፈልገው ሀሳብ ምንድን ነው? ይሄ ጌታ ኢየሱስ አትጨነቁ ብሎ ብዙ ነገር የተናገረው ገንዘብ አንድ ትልቅ ስራ ሰርቷል እዚህ ምድር ላይ። ቤተክርስቲያኖች ስሚ፣ በሳውዝ አፍሪካም ያለች በዓለም ላይ ያለች ቤተክርስቲያን እንድትሰማ በሚቀጥሉት እግዚአብሔር በሰጠኝ እድሜ ከምጮህበት ነገር አንዱ ማቴዎስ ወንጌል ምዕራፍ 28 ቁጥር 11 ላይ ጌታ ኢየሱስ ክርስቶስ ከሞት ተነስቶ ትንሣኤ በዚህ ምድር ላይ መሰበክ ያለበት፣ መነገር ያለበት ትልቅ አጀንዳ ነው። እሱ ሊነገር ባለበት ኢየሱስ ተነሳ ብለው ሴቶቹ ሄደው አይተው መጥተው wow ኢየሱስም ይሉና ለሐዋርያት፣ በዚህ አጋጣሚ ለሐዋርያት ሄደው የመሰከሩ ሴቶች ናቸው። ለዚህ ነው አገልጋዩዋ ሴት የምለው። እነሱ ሄደው መሰከሩ። ያንን ትንሣኤ ሴቶቹ ሲያበስሩ እኩል እዛ ጋር ያደሩ ጥበቃዎች ኢየሱስ ሲነሳ መልአኩ ሲመጣ ደንግጠው እንደ ሞተ ሰው ሆነው ወድቀው አቧራቸውን ጠራርገው ተነስተው ወደ ሲሉ ገዢዎች ወሰዷቸውና አፋቸውን ይዘው ጸጥ በሉ፣ ዝም በሉ አሉና ብዙ ገንዘብ ከፍለዋቸው ይላል። አንብቡ። ብዙ ገንዘብ ከፍለዋቸው ምን አሏቸው? ከዚህ በኋላ ይሄንን ነገር ደቀ መዛሙርቱ ሰርቀው ነው ብላችሁ አውሩ። ከዚያ በኋላ ይሄንን አውሩ ብለው ብዙ ገንዘብ ሰጥቷቸዋል። አንተ ኢየሱስ ክርስቶስ ተነሳ ተብሎ በተሰበከ ማግስት ገንዘብ የራሱ ስብከት ሰብኮ እስከ ዛሬ ድረስ በአይሁድ ምድር ሐዋርያቱ ነው ኢየሱስን አስክሬን የሰረቁት ተብሎ ይወራል። የመባረኪያው መንገድ መስራትና መዝራት ነው። ተኝተህ እግዚአብሔር አይመግብህም። የተሰበሰበ አይበቅልም። የዘራችሁት ነገር ነው የሚበቅለው። የሰራችሁትን ነው የሚባርከው። ይሁንላችሁ። መጨረሻ ላይ ሁለተኛ መልእክት ብዬ ያልኩት በ South Africa አደራ ማለት የምፈልገው እግዚአብሔር ውስጤ ላይ እንደ ሸክም ካስቀመጠው ብዙ ቦታ ምጮው የቤተክርስቲያን መሪዎች አላቸው። ነገ ይሄ ነገር እየሰፋ እየተነገረ ይሄዳል። በጣም ብዙ ቤተክርስቲያናት፣ በጣም ብዙዎች ደስ በሚል መልኩ አዳራሾች እየተገዙ ነው። የተሰሩ አዳራሾች፣ የተሰሩ ነገሮች ዛሬ እየተወለዱ ያሉ ልጆቻችሁ በሚቀጥለው ዘመን ላይ ከምባተኛ፣ ሀዲኛ፣ ወላይትኛ፣ ኦሮምኛ፣ አማርኛ በኢትዮጵያ ያሉ ቋንቋዎች ብቻ የሚነገሩበት ሳይሆን በእንግሊዘኛ የሚነገሩባቸው ብዙ መድረኮች፣ ብዙ ቦታዎች ናቸው የሚሆኑት። ልጆች ላይ ቤተክርስቲያን የማትሰራ ከሆነ ይሄ ትውልድ ሲያልፍ እነዚህ አዳራሾች ተመልሰው ለንግድ ይሸጣሉ። በዚህ አጋጣሚ አንድ ትንቢት ልንገራችሁ። አሁን ያለው የአገልግሎት movement፣ አንዳንዶች አገልጋይ በዛ እንደዚህ ሆነ ብለው የሚሉት movement፣ የማገለግለው የቀባኝ ጌታ ምስክር እንዲህ እንደሆነ አይቀጥልም፣ አይቀጥልም። የረከሰ እንኳን የእግዚአብሔር ነገር ጤፍ ተወዶ ያለ አይቀጥልም። ይሄ movement ልጆች ላይ ይሰራ። ጥቁሮች መካከል church plant ለማድረግ ብዙዎቻችሁ እግዚአብሔር እንግሊዝኛ እንድትናገሩ ሲያደርጋቸው ስራችሁን እንድትሰሩ ብቻ ሳይሆን ለወንጌል እንድትኖሩ ነው። እግዚአብሔር ቢረዳን ብዬ በ vision የያዝኩት ነገር አለ። የሚቀጥሉትን 4 ዓመታት እስከ ኢትዮጵያውያን 2020 100 ሚሽነሪ ሴቶችን ለመላክ። ምንድነው ልላችሁ የፈለጉት? በልታችሁ ጠጥታችሁ ከመሞት እግዚአብሔር ያድናችሁ። ቤተ ክርስቲያን ልጆች ላይ፣ አባት እናቶች ልጆቻቸው፣ especially እናቶች፣ ሴቶች፣ ቤተ ክርስቲያን ሴቶች ላይ አጥብቃ ብትሰራ የልጆቻቸው ጉዳይ እነሱ እጅ ላይ ስላለ ቢያንስ ቤተ ክርስቲያን ስራዋ ይቀልላታል። እነዚህ ልጆች በእግዚአብሔር ቃል የማይሰለጥኑ ከሆነ እናንተ ከላይ ሌላውን እያያችሁ ልጆቻችሁን ሌላ ያሰለጥንና ሐሰተኛ ምናምን የምትሉት ነገር ቤታችሁ ውስጥ ይበቅላል። ካልሰራንባቸው አደራ ማለት የምፈልገው ነገር የተገዙ አዳራሾች ላይ የተከፈለው ዋጋ የዛ ያክል በልጆችም ላይ ዋጋ ይከፈል። እግዚአብሔር ከተናገረኝና ውስጤ ካስቀመጠው ትልቁ በየቦታው እንድጮህ ካለው ነገር አንዱ ይሄ ነው። በጌታ በኢየሱስ ስም ዘመናችሁ ገንዘብን መጠቀሚያ ያድርግላችሁ። አጨብጭቡ ለጌታ።